ይሄ prank ነው እያላችሁ ለምታወሩ ሰዎች record አድርጉት። በልጆች የምላችኋለሁ፣ ማርያምንም ብዬ የምላችኋለሁ። Prank አይደለም እያወሩ ያለሁት፣ ማርያምን በፈለጋችሁት ልምላችሁ ይችላሉ ከፈለጋችሁ። እስካሁንም አልተጋባንም ከሳምሪ ጋር። የጀርመን ፓስ ወረቀት አላታ። የጀርመን ፓስ ግን ብዬ ለጥቅም ብዬ ተጋብተን ወረቀት አግኝቼ ሂጅ ከዚህ ምናምን አላልኩም። እንደዚህ አይነት ማንነትም የለኝም። ሌሎቹ አፍሪካኖች እንደሚያደርጉት ናይጄሪያዊ ቶሎ ወረቀት ለማግኘት ተጋብተው ምናምን ከዛ ዞር በይ ከዚህ ምናምን ማንነት አይደለም። እንደዛ ነው። ለመፈመስ ብለህ ሳምሪን ቀረበ ከዛ በኋላ ምናምን አይደለም። እንደዛ አይደለም። ሁሉ ነገር በእንትን አትወሰዱት። ሳምሪም እንደዛ ነው የምትለው ሁሌ። የሴቶች ጸባይ ይሁን አይሁን አላውቅም። የሰው ልጅ ትንሽ ሲኮራረፍ ሴቶች ምቀኝነት ይሁን ይኖርባቸው አላውቅም። አንተ እንደዚህ ካለፈልህ በኋላ፣ አንተ እንደዚህ ካረክ በኋላ፣ አንተ እንደዚህ ካረክ የሚሉት ነገር አለ። አብራችሁ ኖራችሁ ሁሉ ነገር እየተተዋወቃችሁ ልክ የሆነ ነገር ስትጣሉ ወደ ተንኮል ነው የሚሄዱ ሴቶች። ለምን እንደሆነ አይገባኝም። ቤት ገዝታችሁ፣ ሀገር ቤት ቤት ገዝታችሁ ምናምን፣ ቤት ከገዛ በኋላ ሳምሪ ጥላል ተጠቅመ ምናምን ቤት ነው እንዴ ዋናው ነገር? ልጅ ወልደን የለን እዚህ ቤትም የገዛ ነው እኮ ሰርተን ነው።
ሰላም ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ደህና ናችሁ ወይ? እኔ ጋር አለሁ። እንግዲህ እንደምታውቁት ሰሞኑን ፋኒና ሳምሪ ሰላም ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ ፋኒ ሳምሪ መልስ ሰጥታ ነበረ ፋኒ ለተናገረው ነገር ወይም ተለያይተናል ላለው ነገር። ከዛ ደግሞ ፋኒ ደግሞ ቲክቶክ ላይ ገብቶ ያው ብዙ ሰው prank ነው ብሎ ነበር፣ እኔን ጨምሮ ማለት ነው። እኔ እውነት ይለያያሉ ብዬ አላሰብኩም። ወዲህ መለየትማ ጠንክሯል guys፣ በሆነ ነገር ማጥፋት አለብን ማለት ነው። እኔ ፋኒ prank ን እንደዛ prank ሊሰራ ወይም ደግሞ ያው ቻናላቸው እንደ በፊቱ አይደለም እና ደግሞ በአዲስ ቻናል ነው፣ በበፊቱ አዲስ ቻናል ሳይሆን በአዲስ ቻናል ስለሆነ ቪዲዮ የሰራው ቻናሉን ለማሳደግ ነው እንጂ አይለያዩም ብዬ ነበር። ዛሬ ግን ሲምል ሰማሁት። ተለያይተናል ልጆችን አለ ማለት ነው። እንዲሁም ደግሞ በሃይማኖት ሲምል ሰማሁት። እንደው ሰው አፍ አትግቡ። ሰው አፍ ከገባችሁ አንዴ አሁን እነዚህ ልጆች ሲጀምሩ በጣም ሰው ብድግ ጣል ብድግ ጣል እያደረጋቸው ነበረ ማለት ነው። ፍቅር ሲጀምሩ በጣም ታዋቂ ነበሩ። በጣም የዛኔ ምንም ነገር ሳይሰሙ ምንም ሳይለያቸው ዛሬ ላይ ከአንድ ይሉ ሁለት ልጅ ካፈሩ በኋላ መለያየት አስቡት እንዴት ከባድ እንደሆነ፣ እንዴትስ እንዳደረጉት ገርሞኛል። እውነት ያ ሁላ ሲወርድባቸው ያልተለያዩ፣ ያ ሁላ ሲባሉ ፋኒ ለራሱ እናቷ እንኳን የሷ እናት ያ ሁላ ስትላት ስትለው ሳይለያዩ ዛሬ ላይ ሁለት ከአንድ ሁለት ወልደው መለያየት። እኔ ቪዲዮ ሰራ ተለያይተናል ብዬ እውነቴን ነው የምላችሁ። ይቺን እንሳኝ እኔ ማለት ነው እውነት ነው ብዬ እንትን አላልኩም ማለት ነው። እውነት ነው ብዬ አልወሰድኩትም ነበረ። አሁን ዛሬ ሲምል ነው እውነት። ሳምሪን በለቀቀችው ቪዲዮ መልስ በጽሁፍ ነው መልስ ጽሁፍ ምን ምን እንደሚል እኔ አልሸመደድኩም። እናቴ ስንት የምሸመድደው ነገር ስላለኝ እኔ ጽሁፍ አሁን ለጽሁፍ አልሸመድድም። ቪዲዮ ለቃለች ህይወት ገብታችሁ እኔ የምሸመድደው ብዙ ነገር አለ። አንጭ ጉሰጁ የሚለውን ነገር የመዲያምን ትዕዛዝ ነው የምሸመድደው። ግን እዩት ማለት ነው የለቀቀችውን ቪዲዮዋን እና ያንንም አይቸላ ራሱ አላመንኩም ነበር። አሁን ፋኒ ላይ በላይ ገብቶ የማለት ሲናገር ልጆች እኔን ሳኝ እንዲሁም በሃይማኖቱ ሲምል ሰምታችሁታል እንግዲህ እና ያመንኩት guys ወይኔ ክዳኑን አስገባሁት እዚህ ውስጥ። በጣም ወዳት መጠጥ መጠጣት አሲር ናት ማለት ነው። እና ክዳኑ እናንተ ጋር እያወራሁ እዚህ ውስጥ አስገባት እና ወዲህ ወሬ ስቀጥል ማለት ነው። ቆይ ይሄን ላስቀምጠው፣ ይሄን ላስቀምጠው በኋላ እጠጣለሁ። ምን ጉድ ነው መለያየት የሚሉት ጉድ ማለት ነው። ምን ነው ዘነበብን? ምን ነው ዘነበብን? መለያየት የሚባል ጉድ እንዴ! መለያየት የሌለባቸው እንዴ! እኔ እንኳን በእውኔ በህልሜ ማስብ። ኧረ ወላሂ ይገርማል። የፋኒና የሳምሪ መለያየት ደግሞ እነሱም ሊወቃቀሱ ነው። ሳምሪ እንግዲህ የለቀቃችሁን ቪዲዮ አይታችኋል። እንደ ቀነኒ ሳልሆን መውጣቴ ተመስገን ነው ምናምን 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 ብዙ ነገር እየጻፈ ያን 11 ደቂቃ ሙሉ የጽሁፍ ነው እና የተለያየ ነገር የተወቃ ዘር ያደረገ እንደዚህ አደረገኝ፣ እንደዚህ ሁኜ፣ እንደዚህ ሁኜ ምናምን ብዙ ነገር ነው የለቀቀችው ማለት ነው። እንዲያው ለልጆቻችሁ ስትሉ የሞ እናንተ እንኳን አትወቃቀሱ። አረ እንደው ዘንድሮስ እንደው ምን ጉድ ፈላብን guys። እውነት የዘንድሮ የገባ መጋኛማ ለየት ይላል። 2017 የገባ መጋኛ በጣም ብዙ ሰው ሲለያይ ያየውኝ የጠንዱ ነው ሲለያዩ ደግሞ ሊያልቅ ነው ለነገሩ 2017 2018ም እንደዚሁ ካልቀጠለ ምን ጉድ ነው እውነት። በጣም ነው የሚያሳዝነው። በጣም እጅግ በጣም ያሳዝናል። እጅግ በጣም እውነት ደግሞ እኮ አንዳንዴ ማለት ነው እኔ ማን በዴ ማን ተበዴ እንዲሆን አሁን ስለነሱ አላውቅም፣ ግን በቃ የሆነ አሁን አሁን ደግሞ የመጣው እንትን ምን መሰላችሁ? አንድ ሴት የሆነ ነገር ሲደርስባት እንደ ቀነኒ እንደ የሞተችውን ሴትዮ ተዋት። እንደ ቀነኒ ልሆን ነው፣ እንደ ቀነኒ ሆናለች፣ እንደ ቀነኒ ልሆን ነው፣ እንደ ቀነኒ ሆናለች። ኧረ እኔ ራሱ ደጋግሜ ስሟን አነሳኋት። የምር የሞተ ሰው አይነሳም guys፣ የሞተ ሰው ስም አታንሱ። ህይወታችሁ እንደሷ ከሆነ እናንተም ነቃ ብላችሁ መውጣት ነው። እንደሷ አይነት እድል ሳይደርሳችሁ ከዛ ካላችሁበት ህይወት መውጣት ነው። ምን አስፈልገ 30 ጊዜ ሞተ ሰው ማንሳት? የሆነ ሰው የሆነ እንደሷ ሆነች እንደዚህ፣ ኧረ ይደብራል። ሲቀጥል ደግሞ እንግዲህ ሳምሪ ደብድቦኛለን ብላለች። እጇ ላይ እዚህ ላይ ቁስል አሳይታለች ምናምን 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 ኦረ ምናምን። ፋኒ ደግሞ እንደዛ አላረኩም ምናምን አለ ላይ ገብቶ ከባድ ነው guys፣ ከባድ ነው። ትዳር በጣም ከባድ ነው። እውነቴን ነው የምላችሁ፣ በጣም ከባድ ነው። አሁን እነዚህ ልጆች እንዲያው ስንት መከራና ስንት ስድብ፣ ስንት የህዝብ ጥላቻም፣ ግማሹ ሲወዳቸው ግማሹ ሲጠላቸው፣ ግን ስንት ነገር አሳልፈው ያንን ሁሉ ነገር አሳልፈው አሁን አሁን ልጆቻቸውን በማሳደጊያ በመዳሪያቸው ልይት እውነት በመሀላቸው የገባውን ሰይጣን አላህ ያቋርጥላችሁ ማለት ነው። እውነት በጣም ነው የሚያስጠላው፣ በጣም ነው የሚያስጠላው እውነት። ሳምሪም የእናትሽን ምክራት እናትሽ እንደሆነ ፋኒም ተረጋግታችሁ ሰቡበት። እውነት ተረጋግታችሁ ሰቡበት። እውነት ከባድ ነው guys። እኔ በጣም ገርሞኛል። እውነቴን ነው። በጣም ስለገረመኝ ነው እንደው ዝም የምለው ማለት ነው። የሆነ ዝም ብሎ የሚገርመኝ ማለት ነው። በጣም ስለገረመኝ ዝም ብሎ ነው የሚገርመኝ። የኔ አባባሌ ራሱ አይገርምም። እና እኔ ያላሰብኳቸው እኔ እውነት አልመሰለኝም ነበር። ዛሬ ገና live ገብቶ ሲምል ነው ያማልኩት። እኔ አንድ ሰው ከማለ በሃይማኖቱ አምነው አለሁ አምነው አለሁ። ሊገለኝ እየመጣ ለራሱ እኔ እኮ አልገልሽም ብሎ በሃይማኖቱ ምሎ ከመጣ እሺ ብዬ አብሬው ነው የምሆነው። ተገደለም ይገለኝ እዛን ይገለኝ እንጂ ምክንያቱም እንግዲህ ሃይማኖት ትልቅ ነገር ነው። እና ደግሞ በልጁም ልጅ ማለት እንግዲህ በልጃቸው እንዴት በትዳራችን እናሟርታለን ሳንላይ ምናምን አለ ለራሱ ማለት ነው። ፋኒ my God ህይወት በጣም ከባድ ናት። ህዝቤን ህይወት ከብዳዋለች guys፣ በጣም ነው የከበደችው እና እውነት በጣም አያስቅም። በነገራችን ላይ ስለገረመኝ ነው። እውነትም እውነትም አልመሰለኝም፣ ግን ደግሞ ስለማለልኝ ተቀብዬዋለሁ ምሎ ስለተናገረ ማለት ነው። ብቻ ከባድ ነው guys እውነት። እስኪ በሌላ ቪዲዮ ደግሞ እንመጣለን ማለት ነው። በያላችሁበት ሰላማችሁ ይብዛ። Bye።